ሰላም ለእናንተ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን እግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እግዚአብሔር ዛሬ ደግሞ እንደገና እድል ሰጥቶናል። ወገኖቼ ሆይ ዛሬ ከእግዚአብሔር የተነሳ ነው ይሄንን እድል ያገኘነው። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ጌታ ይመስገን። ሁልጊዜ ተዘጋጅቼ ሁልጊዜ እግዚአብሔርን ቃል አንብቤ ወደፊታችሁ ይዤ እመጣለሁኝ። ጌታ የተመሰገነ ይሁን። የኤፌሶንን ትምህርት እየተማርን ነው። በጣም እግዚአብሔር እየባረከን ነው። እግዚአብሔር እየተናገረን ነው። እግዚአብሔር እያስታጠቀን ነው። ጌታ ይመስገን። ባለፈው እየተመለከትን የነበረው ምዕራፍ 2ን፣ ኤፌሶን ምዕራፍ 2ን ዳሰሳ እያደረግን ነበረ። ከቁጥር 1 እስከ 10 ድረስ ዳሰሳ እንደ መግቢያ ነገር እያደረግን ነበረ። ዛሬ የምንመለከተው ምዕራፍ 2ን በዚያ ውስጥ እግዚአብሔር ያስቀመጣቸው ሚስጥሮች አሉ። ምክንያቱም ምዕራፍ 2 1፣ 2፣ 3 ብለን የምንማራቸው ነገሮች አሉና በነጥብ በነጥብ አስተምራችኋለሁ። ዛሬ የተወሰኑትን እንመለከታለን። ቃሉን አነበውና ምዕራፍ 2 ቁጥር 1 እስከ 3 ያለውን ቃል አነባለሁኝ። በዚህ ከቁጥር 1 እስከ 3 ባለው ክፍል ውስጥ አራት ነገሮች አሉና ዛሬ የተወሰነውን እንመለከታለን። ጌታ ይረዳናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር እንደነበርን እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ያልጠፋነው ከምሕረት የተነሳ ነው። ሁልጊዜ ምሕረትን እናስባለን። የእኛ መኖር፣ መመላለስ፣ መንቀሳቀስ ጌታ ሆይ ከአንተ ምሕረት የተነሳ ነው። እናመሰግንሃለን። መልካም ነገር ስለተገኘብን አይደለም። ስምህ ይባረክ። እግዚአብሔር ሆይ እድል ከሰጠህን ደግሞ የመንግስትህን ስራ መስራት እንድንችል እንድትረዳን እጸልያለሁ። አቅም እንድትሰጠን፣ ዓይናችንን እንድትከፍት፣ ጆሮአችንን እንድትከፍት፣ እንድታወራን፣ እንድትናገረን፣ በቃልህ እንድትመክረን እጸልያለሁ። እግዚአብሔር ሆይ ስምህ ብሩክ ይሁን። ከሁሉ የማንሰውን ባሪያህን እኔን እርዳኝ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በምዕራፍ 1 ላይ በተለይ ሐዋርያ ጳውሎስ ምዕራፍ 1 ላይ የእግዚአብሔርን በረከት ይነግራቸዋል። ቁጥር 1 ጀምሮ እስከ ቁጥር 14 ምዕራፍ 1። በእነዚህ በ14 ቁጥሮች ወገኖች ሆይ አማርኛው አንድ አረፍተ ነገር ሳይሆን 10 አረፍተ ነገሮች ናቸው በአማርኛው። በግሪኩ ግን በተጻፈበት የግሪኩ ቃል ግን አንድ አረፍተ ነገር ነው ወገኖች ሆይ፣ 14ቱ ቁጥሮች ማለት ነው። እና በነዛ ውስጥ በሰባት በረከቶች እንደተባረኩ ሐዋርያ ጳውሎስ ይነግራቸዋል። ቁጥር 4 ላይ ቅዱሳንና ነውር አልባ ተደርጋችኋል ይላል። እንደገና ቁጥር 4 ላይ ደግሞ መረጠን ይላል። ቁጥር 5 ላይ እንደገና ደግሞ ወስኖ ልጆቹ አደረገን ይላል። ጌታ የተመሰገነ ነው። ከዛ ደግሞ ቤዛ ሆነን ይላል። ከዚያ ደግሞ ሚስጥርን እንድናውቅ ተሰጥቶናል፣ ፈቃዱን እንድናውቅ ይላል። ከዚያ ደግሞ ርስትን ተቀበልን ይላል። ከዚያ ደግሞ መንፈስ ቅዱስን ሰጠን የርስታችን መያዣ አድርጎ ብሎ ከነገራቸው በኋላ ወገኖች ሆይ ልክ ከቁጥር 15 እስከ 23 ደግሞ ሐዋርያ ጳውሎስ ይጸልይላቸዋል። አንደኛ በቅዱሳን ዘንድ ያላቸውን ፍቅር ስለሰማ፣ እዛ እስር ቤት ሆኖ ስለሰማ በጣም ጌታን ያመሰግናልኝ። እንደገና ደግሞ መንፈሳዊ እምነታቸውን ጠብቀው በመኖራቸው እግዚአብሔርን ያመሰግናልና ከዛ ደግሞ ዓይናቸው እንዲከፈት ይጸልይላቸዋልኝ። እንደገና በደንብ ጠንካራ ሆነው ባላቸው እምነት እንዲያድጉ በደንብ አድርጎ ከጸለየላቸው በኋላ ሐዋርያ ጳውሎስ እግዚአብሔርን እንዲያውቁ ከጸለየላቸው በኋላ በዚህ ጸሎቱን ከደመደመ በኋላ ምዕራፍ 2 ምን እንደነበሩ ከመንፈሳዊ ዓለም ጋር እያነጻጸረ የሚነግርበት ክፍል ነው። በፊት እንደዚህ ነበራችሁ፣ አሁን ደግሞ እንደዚህ ናችሁ እያለ የሚነግርበት ክፍል ነው። መንፈሳዊ ገጽታችንን በደንብ አድርጎ ሲስልልን ነው የምንመለከተው። በፊት የነበርንበትንና አሁን ያለንበትን መንፈሳዊ ማንነት በደንብ አድርጎ ይስልልናል እና ምን እንመስል እንደነበረ፣ ከምን ውስጥ እግዚአብሔር እንዳወጣን፣ ይሄንን የህይወት ስጦታ ከማወቃችን አስቀድሞ በፊት ሙታን የነበርን እንደነበርን፣ ያንን በደንብ አድርጎ ከሳለልን በኋላ አሁን ወዲያው እግዚአብሔር እንዴት አድርጎ ከዚያ ጨለማ ውስጥ እንደመነጠቀን፣ ከዚያ በቃል ሊገለጥ ወደማይችል ከፍታ እንዴት እንዳወጣን ሐዋርያው በደንብ አድርጎ የሚተርክበት ክፍል ነው። እያነጻጸረ ድሮ በጨለማ ነበራችሁ፣ ድሮ በአጋንንት ነበራችሁ፣ ድሮ በሞት ነበራችሁ፣ አሁን ግን በክርስቶስ ብርሃን ናችሁ እያለ ያንኛውን ያልዳንበትን የጨለማ ዓለምና አሁን የዳንበትን የገባንበትን መንፈሳዊ ዓለም እያነጻጸረ የሚናገርበት ክፍል ነው። ይሄ የመዳናችን ከፍታና የሚገርም ጥልቅ የሆነ ሚስጥር የተሞላበት ክፍል ነው ወገኖች ሆይ፣ በጣም አስደናቂ መገለጦችን የሞላበት ክፍል ነው። እንግዲህ ወገኖች ይሄንን ለምን ማንሳት አስፈለገ ካልን ምሳሌ የሆኑን ከግብፅ ምድር የወጡ ታሪካቸው ለተግሳጻችን የተጻፈ የእስራኤል ታሪኮች የእስራኤላውያን ታሪኮችን ከኛ ጋር አብሮ ይሄዳል። ከባርነት ቤት እንዴት እንደወጡ፣ ከዛ 40 ዓመት በእግዚአብሔር መግቦት በእግዚአብሔር አመራር ከተጓዙ በኋላ እንደገና ደግሞ የተዋጓቸውን 32 ነገስታቶችን አሳዶ አጥፍቶ ወገኖች ሆይ በምድራቸው እግዚአብሔር ወደ ተናገራቸው ምድር ለአባቶቻቸው እንደ ተስፋ ቃል ካወረሳቸው በኋላ ምድሪቱን ከወረሱ በኋላ የነበራቸውን ሕይወት የመሳፍንት መጽሐፍ በደንብ አድርጎ ነው የሚያስቀምጥልን ወገኖች ሆይ። በጣም የሚያሳዝን የሚያሳፍር የዘቀጠ ታሪክና ኑሮ እንመለከታለን። በእግዚአብሔር እርዳታ በእግዚአብሔር ምሕረት ስንት ነገር አሸንፈው ሂደው ምድሪቱን ወርሰው፣ ነገር ግን በሚያሳዝን ሕይወት ውስጥ እንዳሳለፉ የመሳፍንት መጽሐፍ ይናገራል። 40 ዓመት በሚገርም ተአምራት ተጉዘው ተስፋውን ወርሰው ወገኖች ሆይ በጣም የሚገርም ከርመው ሳይሆን በማግስቱ ወገኖች ሆይ እንደዛ የዘቀጠ ሕይወት ውስጥ ገቡ። ነገር ግን እንደዛ እንዴት ሊገቡ ቻሉ ብለን በምንመለከትበት ጊዜ የመሳፍንት መጽሐፍ በደንብ አድርጎ ጽፎ አስቀምጦልናል። መጽሐፈ መሳፍንት መግቢያው ላይ ስንመለከት ምን ይላል? ከዚህም በኋላ ኢያሱ ሞተ፣ አባቶቻቸውም ሽማግሌዎቻቸውም አንቀላፉ፣ ወደ እግዚአብሔርም ተከማቹ። ከዚያም እግዚአብሔርንና ለእስራኤል መልካም ነገር መደረጉን ያላወቀ ሌላ አዲስ ትውልድ ተነሳ ይላል። እግዚአብሔርንም የማያውቅ እግዚአብሔር ለእስራኤላውያን ያደረገውን መልካም ነገርንም የማያውቅ አዲስ ሌላ ትውልድ ተነሳ ይላል። እነሱም እግዚአብሔር አምላካቸውን ማምለክ ትተው በዙሪያቸው ያሉትን አማልክቶችን አመለኩ፣ እግዚአብሔርም ተቆጣ ይላል። በዙሪያቸው ለነበሩም ጠላቶቻቸው አሳልፎ ለአሕዛብ ሰጣቸው ይላል ወገኖች። ከዚያ የእርግማኑ ዙሪት ለረጅም ዘመን ሲሽከረከር ለረጅም ዘመን ሲሽከረከሩ በእርግማን ውስጥ አሳለፉ ወገኖች። በዙሪያቸው ያሉ ጠላቶቻቸውም ሲገዟቸው ሲያስጨንቋቸው እንመለከታለን። ወደ እግዚአብሔር ሲጮሁ እግዚአብሔር ደግሞ መስፍን ሲያስነሳላቸው፣ ያ መስፍን ደግሞ እግዚአብሔር ረድቶት በማይቻል መንገድ ሲታደጋቸው እናያለን ወገኖች። ለምሳሌ እንደ ጌዲዮን ያለ በችቦና በገንቦ፣ እንደገና ለምሳሌ እንደ ዳዊት ብትመለከቱ በወንጭፍ፣ እንደ ሰሜጋር ብትመለከቱ ለምሳሌ በበሬ ቀንድ፣ እንደገና ደግሞ ኢያኤልን ብትመለከቱ በካስማ፣ እንደገና ለምሳሌ ሶምሶንን ብትመለከቱ ደግሞ በአህያ ወገኖች ሆይ በአህያ መንጋጋ፣ በእንደዚህ በእንደዚህ በቃ ወገኖች ይሄ ነው በማይባል እግዚአብሔር ድል እየሰጣቸው ይኖሩ ነበረ። ከዛ በኋላ ደግሞ መስፍኑ ባለበት ዘመን እግዚአብሔርን ያመልካሉ። መስፍኑ ደግሞ ሲሞት ደግሞ ተመልሰው አዘቅት ውስጥ ይገባሉ እና ይሄ ሽክርክሪት ለረጅም ዘመን እንደነበረ መጽሐፈ መሳፍንት ይናገራል ወገኖች ሆይ። እና በጣም በጨለማ ውስጥ ይመላለሱ እንደነበር ለትንሽ ጊዜ ያመልካሉ፣ ተመልሰው እንደገና አዘቅት ውስጥ ይገባሉ። ይሄ የእርግማን አዙሪት ለረጅም ዓመት እንደነበረ የመጽሐፈ መሳፍንት በደንብ አድርጎ ይነግረናል። ምንድን ነው ችግራቸው ብለን ስናጠና ወገኖች ሆይ እግዚአብሔርንና ለእስራኤል መልካም ነገር የተደረገውን ያላወቀ አዲስ ትውልድ በመነሳቱ ነው። ስለዚህ እኔና እናንተም ላዳነን እግዚአብሔር፣ ለታደገን እግዚአብሔር አእምሯችን ሊረዳውና ሊሸከመው ከሚችለው በላይ መልካም ላደረገልን ለእግዚአብሔር የሚገባ ኑሮ፣ የሚመጥን ኑሮ እንድንኖር የሚያመለክተን መልእክት ነው። ይሄንን ለመንገር ነው የኤፌሶን ምዕራፍ 2 የተጻፈው ማለት ነው። ይሄንን እንድንማር ነው። ይሄንን እንድናውቅም እግዚአብሔር በክርስቶስ ኢየሱስ ለእኛ የሰራውን ስራ ማወቅ እንድንችል ነው ይሄንን የእግዚአብሔር ቃል ሐዋርያ ጳውሎስ የጻፈልን። ለዚህ ነው ይሄንን ክፍል የምንማረው ማለት ነው። ጌታ የተመሰገነ ነው። ስለዚህ ምዕራፍ 2 ቁጥር 1 እስከ 3 ድረስ የቀድሞ ሁኔታቸውን ነው እያነሳ የሚነግራቸው። እንደዚህ ነበራችሁ፣ አሁን እንደዚህ ናችሁ። በሞት ውስጥ ነበራችሁ፣ አሁን በብርሃን ናችሁ። በጨለማ ነበራችሁ፣ አሁን ሕይወታችሁን ታድጎታል። በፊት በዲያብሎስ መንግስት ነበራችሁ፣ አሁን በእግዚአብሔር መንግስት ናችሁ እያለ የበፊቱን ሕይወታቸውንና አሁን ያሉበትን ሕይወት እያነጻጸረ የሚናገርበት ነው። ስለዚህ ከቁጥር 1 እስከ 3 ድረስ አራት ነገር ይነግራቸዋል። አንደኛው በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል። የሞታችሁ ነበራችሁ። እኛ ብዙ ጊዜ ሞት ሲባል የሚገባን በቃ ግጥም እልም ያለ ሰው ነው። በቃ የሞተ የሚቀበር ነው የሚገባን። ነገር ግን ሞት ማለት ቃሉ ቀጥታ ሲተረጎም መለየት ማለት ነው ወገኖች ሆይ። ስለዚህ ከእግዚአብሔር አንጻር ሲታይ ሁላችንም ምን ነበርን? ሙታን ነበርን። ነጭ የለ፣ ጥቁር የለ፣ Spanish የለ፣ አፍሪካ የለ፣ አውሮፓ የለ፣ ኤዥያ የለ፣ አሜሪካ የለ፣ ካናዳ፣ ሁሉም በእግዚአብሔር ዓይን ሲታይ ሁሉ ምን ነበረ? ሙት ነበረ። ነገር ግን መጽሐፍ ቅዱስ ሁለት አይነት ሞት እንዳለ የእግዚአብሔር ቃል ይናገራል። አንደኛው የስጋ ሞት ነው። ሌላኛው ደግሞ የመንፈስ ሞት ነው። ለአዳም ያለው ከዚህ ፍሬ በበላህ ጊዜ ሞትን ትሞታለህ አለው ወገኖች። ከዛስ 900 ዓመት ጠብቀህ ትሞታለህ አይደለም ያለው። ፍሬውን በበላህ ጊዜ ምን ታደርጋለህ? ትሞታለህ፣ ሞትን ትሞታለህ አለው። አዳም ፍሬውን በበላ ጊዜ ምን ሆነ? ሞተ። ነገር ግን የሞተው መቼ ነው ስንል 900 ምናምን ዓመት ቆይቶ ነው የሞተው። ወዲያውን አይደለም። ብዙ ኖሮ ብዙ ቆይቶ ነው የሞተው። ግን ብዙ ኖሮ ብዙ ቆይቶ ቢሞትም ፍሬዋን በበላ ጊዜ already ከእግዚአብሔር ጋር ምን ብሏል? ተለያይቷል። ስጋው ስለሚበላ ነፍሱ ስላልወጣች በምድር ላይ ይንቀሳቀስ ነበር እንጂ የሞተው ፍሬዋን የበላ ጊዜ ነው። እግዚአብሔር እየተናገረ ያለው ስለ መንፈሳዊ ሞት ነው እየተናገረ ያለው። ስለዚህ አዳም በበላህ ጊዜ ትሞታለህ አለው። ምን አለ? ሞተ። መሞት ማለት ከእግዚአብሔር መለየት ማለት ነው። ከእግዚአብሔር መለየት ብቻ ሳይሆን ከእግዚአብሔር ዓለምም መለየት ነው ወገኖች። ሰዎች በስጋ ሲሞቱ ከዚህ ዓለም ተለዩ እንደምንለው ደግሞ ሰው በመንፈስ ሲሞት ከእግዚአብሔር ዓለም ምን ይላል? ይለያል። ሰዎች በስጋ ሲሞቱ ከዚህ ዓለም ተለዩ ስንል በሌላ ዓለም መኖር ቀጠሉ ማለታችን ነው። ጌታ የተመሰገነ ነው። በሌላ ዓለም መኖር ጀመሩ ማለት ነው። ሰው ቃሉን ልብ አይለውም እንጂ ከዚህ ዓለም በሞት ቢለይም በሌላ ዓለም መኖርን ቀጥሏል ማለት ነው። ጌታ ኢየሱስ ክርስቶስ ታስታውሱ ከሆነ አንድን ሰው ተከተለኝ አለው። ተከተለኝ ሲለው ምን አለ ሰውየው ሲመልስ፣ ቆይ አባቴን ቀብሬ እከተልሃለሁ አለው። ጌታ ኢየሱስም ሲመልስለት ምን አለው? ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው አለው። ምን ማለቱ ነው? የተገነዘውም የሚያለቅሱትም ምንድን ናቸው? ሙታኖች ናቸው። የተገነዘው በስጋ ሞቷል። የሚያለቅሱት ደግሞ በምን ሞተዋል? በመንፈስ ሞተዋል ማለት ነው። የተገነዘው ለሰዎች ሙት ነው። የቆሙት ደግሞ ለእግዚአብሔር ምንድን ናቸው? ሙቶች ናቸው። ዛሬ ምድራችን ላይ የለበሱ፣ የዘነጡ፣ ያማሩ፣ የሚበሉ፣ የሚጠጡ ወገኖች ሆይ፣ ቆንጆዎች ማንም በሏቸው ወገኖች ሆይ፣ ይቺ ዓለም የሙታኖች መቃብር ናት። ያልዳነ ሁሉ ሙት ነው ወገኖች ሆይ። በስጋ ይበላል፣ ይጠጣል፣ ይንቀሳቀሳል። ካስፈለገም መጠሪያ ስም የማዕረግ ስም ያለው ዶክተር የሚባል፣ ፕሮፌሰር የሚባል፣ ኢንጂነር የሚባል፣ አምባሳደር የሚባል፣ ጠቅላይ ሚኒስትር የሚባል፣ ፕሬዚደንት የሚባል ስም ሊኖረው ይችላል። ግን ምንድን ነው? ሙት ነው። በክርስቶስ ያልሆነ ሁሉ ሙት ነው ይላል የእግዚአብሔር ቃል። ወገኖቼ የምድራችን ችግር፣ የሰዎች ችግር፣ የዓለማችን ችግር የሞት ችግር ስለሆነ በስነ ልቦና፣ በትምህርት፣ በሌላም ነገር ልንፈታው አንችልም ወገኖች ሆይ፣ ልናቃልለው አንችልም። የሰው ልጅ ችግር የሞት ችግር ነው። የሚያስፈልገውም ሕይወት ነው። የሚያስፈልገውም ወገኖች ሆይ ትንሣኤ ነው፣ ሌላ አይደለም። ገንዘብ አይፈታውም፣ ትምህርት አይፈታውም። ይሄ የምንሰብከው ወንጌል ተራ ሃይማኖት አይደለም ወገኖች ሆይ። የምንሰብከው ወንጌል የትንሣኤ ወንጌል ነው። ስለ ኢየሱስ ሞትና ስለ ኢየሱስ ታሪክ ብቻ አይደለም የምናወራው ወገኖች ሆይ። ብታምን አንተም ትነሳለህ፣ አንተም ትንሣኤ ይሆንልሃል ነው እያልን ያለ ነው። ብታምኚ አንቺም ትነሻለሽ፣ አንቺም ትንሣኤ ይሆንልሻል። ይሄንን የምስራች ተቀበይና ዳኝ እያልን ነው ያለነው ወገኖች ሆይ። ለወንዱ፣ ለሴቱ፣ ለትልቁ፣ ለትንሹ፣ ለተማረው፣ ላልተማረው፣ ለከተሜው፣ ለገጠሬው ሁሉ፣ ለነጩ፣ ለጥቁሩ ሁሉ እመንና ዳን፣ ትንሣኤ ይሁንልህ፣ በሞት ውስጥ ነህ እያልን ይህን ነው የምንናገረው። የምስራችን ወንጌል ነው የምንሰብከው። የምስራች ማለት ሰላም ማለት ነው፣ ደስታ ማለት ነው፣ መልካም ምኞት ማለት ነው። የምስራች ማለት ወገኖች ሆይ ለሰው ሕይወትን መልካም ነገርን መመኘት ነው። የምስራችን ይዞልን የመጣው ክርስቶስ ነው ወገኖች ሆይ። ጌታ የተመሰገነ ነው። ወገኖቼ የሰው ልጅ ችግር ከቆዳው የጠለቀ ችግር ነው ወገኖች ሆይ፣ ከቆዳው የጠለቀ ችግር ነው። በ cosmetic ወገኖች ሆይ፣ በሜካፕ ሊስተካከል የማይችል ችግር ነው ወገኖች ሆይ። የሰው ችግር ጥልቅ ነው። ያም ደግሞ ሞት ነው። ሞት ደግሞ በምንም ልንቀይረው አንችልም ወገኖች ሆይ። ሞት የሚቀየረው በሕይወት ነው ወገኖች ሆይ። ጌታ የተመሰገነ ነው። የሰው ልጅ ችግር ጥልቅ ነው። ምክንያቱስ ምንድን ነው? ሞት ስለሆነ። ያም መፍትሄ ደግሞ ከአንድና አንድ ብቻ ነው። እሱም ምንድን ነው? ሕይወት ነው የሚያስፈልገው፣ ትንሣኤ ነው የሚያስፈልገው። ጌታ ኢየሱስ ክርስቶስ ደግሞ የትንሣኤ አምላክ ነው። ትንሣኤን የሚሰጥ አምላክ ነው። ጌታ የተመሰገነው እሱ ራሱ ትንሣኤና ሕይወት ነው። ጌታ የተመሰገነ ነው። ሕይወትን ሊሰጠን ትንሣኤን ሊሰጠን ነው የመጣው። የእግዚአብሔር ቃል ሲናገር ለማርታ ወንድሟ እንደሞተ የእግዚአብሔር ቃል ይናገራል። ማርታ ደግሞ ስለ ትንሣኤ ስታውቅ ለእሷ ትንሣኤ ቀን ነው። እኛም ብዙ ጊዜ ትንሣኤ ነገ ነው፣ ትንሣኤ ደረሰ፣ ትንሣኤ እኮ የዛሬ ወር ነው እንደምንለው ልክ ማርታም ትንሣኤ ማለት ለእሷ ቀን ነው። ከቀን ያለፈ እውቀት የላትም ወገኖች። እና ታዲያ ወንድሟ ሲሞት ኢየሱስ ክርስቶስ ሲመጣ ምን አለችው? ሳይሞት መጥተህ ቢሆን ኑሮ እንደምትፈውሰው እርግጠኛ ነበርኩ አለችው። ወገኖች ሆይ ጌታም ሲመልስላት ወንድምሽ ይነሳል አላት። አዎ እሱማ አውቃለሁ እንደሚነሳ፣ በመጨረሻው ዘመን በትንሣኤ እንደሚነሳ አውቃለሁ አለችው። ጌታም ሲመልስላት ትንሣኤ እሱ እንደሆነ ቀን እንዳልሆነ ሲያስረግጥላት ሕይወትና ትንሣኤ እኔ ነኝ፣ የሚያምንብኝ ቢኖር እንኳን ሕያው ይሆናል አላት። ወገኖች ሆይ ትንሣኤ ማን ነው? ጌታ ነው። የምናመልከው ጌታ ሞት ድምዳሜው አይደለም። ሞት መጨረሻው አይደለም። ሕይወትን ይሰጣል። ጌታ የተመሰገነ ይሁን። ዛሬም በክርስቶስ ኢየሱስ ለሚያምኑ ሁሉ ሕይወትን ይሰጣል፣ ትንሣኤን ይሰጣል። ወደ ክርስቶስ ኢየሱስ ኑና ዳኑ ወገኖች ሆይ። የሚበላ የሚጠጣ ስም ያለው ገንዘብ ያለው ሀብታም የሆነ ቆንጆ ብዙ ነገር የሞላለት ሙታን ልንሆን አይገባም። ሰው በክርስቶስ ሲያምን ነው ሕያውነትን የሚያገኘው። ስለዚህ የሰው ልጅ ችግር ምንድን ነው ስንል በመንፈስ ሙት መሆን ነው። በመንፈስ ሙታን ነበራችሁ ነው እያለ ያለው። ሙት ነበራችሁ። ሙት ሀሳብ አይሰጥም። ሙት ቢጮሁለት ቢያለቅሱለት መልካም ነገር ቢያደርጉለት ቢያመሰግኑ ሙት በቃ ሙት ነው፣ ሊሰማ አይችልም። ሙታን ነበራችሁ ይላል ወገኖች። ሰው ከእግዚአብሔር ዓለም በሞት ተለይቶ ነበረ ወገኖች። እግዚአብሔር ደግሞ መንፈስ ነው። ስለዚህ ሰው በመንፈሱ ሙት ከሆነ ከእግዚአብሔር ጋር ግንኙነት አልነበረውም ማለት ነው። አሁን ከእግዚአብሔር ጋር እንድንገናኝ ልጁን ኢየሱስ ክርስቶስን ላከልን። የሰው ልጅ ችግር ደግሞ አንድ ችግር ብቻ አይደለም፣ ሞት ብቻ አይደለም የሰው ልጅ ችግር ወገኖች ሆይ በጣም ዘርፈ ብዙ ነው የሰው ልጅ ችግር ወገኖች ሆይ ሰንሰለታማ ነው። ልክ እንደ ባቡር ፉርጎ የተቀጣጠለ ነው። አንድ ብቻ አይደለም፣ ሞት ብቻ አይደለም። በጣም ብዙ ችግር አለበት ሰው። አንደኛ ሙታን ነበራችሁ ይላል። ሙት ነበራችሁ። ሁለተኛ የማይታዘዙ ልጆች ነበራችሁ ይላል። እንግዲህ ምን ማለት ነው? የማይታዘዙ ልጆች ማለት ለአባቱ ለእናቱ የማይታዘዝ እሺ የማይል እልኸኛ፣ ነገረኛ፣ በቃ እምቢ የሚል ይሄ ሙግትን የተሞላ ሰው ለማለት አይደለም ወገኖች። የአቶ እምቢተኛ የአቶ አለመታዘዝ ልጅ ነው የሚለው ሌላኛው ትርጉም ወገኖች። ሆይ ሰፈሩን የሚበጠብጥ ሰው ስንመለከት የማን ነው ልጅ ስንል የአቶ እንትና ልጅ እኮ ነው ሰፈሩን የሚበጠብጠው እንላለን። ልክ እንደዛ የአቶ አለመታዘዝ ልጆች ነበራችሁ ይላል። ጠላትን ልክ እንደ ሰው አድርጎ ነው የሚስልልን። እሱ የወለዳቸው ልጆች፣ እሱ የፈለፈላቸው ልጆች እንደማለት ነው። ማን? ዲያብሎስ የፈለፈላቸው፣ ዲያብሎስ የወለዳቸው ልጆች ማለት ነው። ወገኖች መጥምቁ ዮሐንስ ሲናገር ያለው ምንድን ነው? እናንተ የእፍኝት ልጆች፣ እናንተ የእባብ ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ይላል። የእባብ ልጆች ይላል። ወገኖች እንደዚህ አይነት አነጋገር በመጽሐፍ ቅዱስ የተለመደ አነጋገር ነበረ። በዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ፈሪሳውያንን እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። የእሱን ምኞትና የእሱን ፈቃድ ትፈጽሙ ነበረ አላቸው። አሁንም ልታስፈጽሙ ትፈልጋላችሁ አላቸው። ስለዚህ እዚህ ላይ ያለመታዘዝ ልጆች ብሎ ይጠራቸዋል። በአየሩ ላይ ስልጣን ያለው የሚገዛው የዚህ የክፉ ልጅ ነበራችሁ ይላል። ሙታን ነበራችሁ፣ እንደገና የዲያብሎስ ልጅ ነበራችሁ። በአየር ላይ ስልጣን ያለው የዚህ አለቃ ልጅ ነበራችሁ። ወገኖች ሆይ፣ በጌታ ያልሆኑ ሰዎች ያለመታዘዝ ልጆች ናቸው። ያለመታዘዝ የተባለው ዲያብሎስ ነው። ወገኖች ሆይ፣ የማይታዘዙት ለእግዚአብሔር አይታዘዙም፣ ለወንጌሉ አይታዘዙም፣ ለእውነት አይታዘዙም፣ ለቃሉ አይታዘዙም፣ በክርስቶስ ኢየሱስ ለመጣው አስገራሚና አስደናቂ የምስራች አይታዘዙም፣ በክርስቶስ ኢየሱስ ተመርቆ ለተከፈተው ለአዲሱና ለሕያው መንገድ አይታዘዙም። የማይታዘዙ፣ የማይቀበሉ፣ እሺ የማይሉ፣ ለማመን የማይፈቅዱ ሰዎች ናቸው ወገኖች ሆይ። እነዚህ ሰዎች አያውቁም እንጂ የሚኖሩት በአየር ላይ ባለው መንፈስ አለቃ አማካኝነት የእሱን ፈቃድ እየፈጸሙ ነው የሚኖሩት። እኔ እኮ የዲያብሎስ ልጅ እኮ ነኝ፣ የእሱን ፈቃድ እየፈጸምኩ ነው ሊሉ አይችሉም። ሁሉም የእግዚአብሔር ልጅ ነኝ ነው የሚሉት። ነገር ግን ያልዳነ ሰው በውስጥ direct ሳይሆን indirect ምን ያደርጋቸዋል? ይገዛቸዋል፣ ያስተዳድራቸዋል ነው እያለ ያለው ወገኖች። ስለዚህ እየነገረን ያለው በአየር ላይ የሚሰራው መንፈስ አለቃ የእርሱ ልጆች ናችሁ ነው እያለ ያለው። ምክንያቱም የንጽጽር መጽሐፍ ነው። ይሄ አየር የሚለው ቃል ወገኖች ሆይ በአማኞች የተለመደ ነው። ብዙ ጊዜ ስንጸልይ ስንገስጽ ራሱ በሰማይ ላይ የምትበር፣ በአየር ላይ የምትምዘገዘግ እያለን ነው ብዙ ጊዜ የምንገስጸው። እና ይሄ ኦክሲጅኑን ናይትሮጅኑን ሁሉ በቃ አጋንንት ነው የሚመስለን። ብዙ ጊዜ በቃ ብዙ ጊዜ እንገስጻለን። በቃ በኢየሱስ ስም በአየር ላይ በምን ላይ ምናምን ለጠላት የሰጠነው ግምት በጣም የሌለ ነው። በቃ የሌለ ክብር እኮ ነው። ጴንጤዎች ጋር ጠላት ያገኘው ክብር የሚገርም ክብር ነው ወገኖች። ልክ ጅብ የማያውቁት ሀገር ሄዶ ቆርበት አንጥፉልኝ እንዳለው ማለት ነው። ለጠላት የሰጠነው ግምት በጣም ከአቅም በላይ ነው ወገኖች። ሁሉ ነገር ጠላት ነው የሚመስለን። በቃ ትዳራችንን፣ ልጆቻችንን፣ ስራችንን፣ ጤናችንን፣ ሁሉም ነገር የሚዋገን በቃ ሰይጣን ነው። ለእኛ እንደዛ አድርገን በቃ ስንጸልይ አየር ሁሉ መተምዘገዘግ በቃ እያልን በቃ አየሩን ሁሉ ነው የምንገስጸው ወገኖች። ነገር ግን ሲተረጎም የግሪኩ ቃል ሲተረጉመው ይሄንን አየር የሚለውን ቃል ሲተረጉመው ምንድን ነው? አየር የሚለውን ወይንም ሰማይ የሚለውን ሲተረጉመው አንደኛ ሰማይ ስንል እኛ ብዙ ጊዜ ግዑዙን ይሄ የምናየውን ግዑዙን ነው። ይሄ የምናየው ጠፈር የምንለውን ማለት ነው። ቀና ብለን የምናየውን ሰማዩን ማለት ነው። ሰማያዊ ቀለም ያለውን ማለት ነው። በጨለማ ጊዜ ከዋክብት የሚደምቁበትን፣ በቀን ደግሞ ፀሐይ ደግሞ የምታሸበርቅበትን ሰማይ የምንለውን እሱን ነው አንዱ። ምክንያቱም ሰማይ ሁለት ትርጉም ነው ያለው። አንዱ የምናየው ሰማይ ነው፣ ይሄ ነው። ቀና ስንል ሰማያዊ ነው። ቀን ፀሐይ ይውልበታል፣ ማታ ደግሞ ጨረቃ ይደምቁበታል። እነዚህን ነው ሰማይ የምንለው እውነት ነው። መጽሐፍ ቅዱስም ሲናገር ምን ይላል? ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ጌታ የተመሰገነ። እግዚአብሔር ምን አደረገ ይላል? ሰማይና ምድርን ፈጠረ ይላል። ሰማይ የምንለው ቀና ብለን የምናየውን ሰማይ ማለት ነው። ነገር ግን ይሄ ግዑዙ ሰማይ፣ ይሄ የምናየው ሌሊት ሌሊት ጨረቃዎች የሚደምቁበት፣ ቀን ቀን ፀሐዮችን የምናየው፣ ቀና ብለን የምናየው ሰማይ ከመፈጠሩ በፊት መጀመሪያ መንፈሳዊው ዓለም ተፈጥሯል። መንፈሳዊ ሰማይ ነበር ወገኖች። ሆይ እግዚአብሔር ለምሳሌ የት ነው? እግዚአብሔር የት ነው የሚኖረው ካለን ዓለማትን ሁሉ ሞልቷል፣ የሌለበት የለም። ነገር ግን አድራሻው የት ነው ስንል እግዚአብሔር አድራሻ አለው። እግዚአብሔር አድራሻ አለው። አድራሻው የት ነው ስንል ወገኖች አድራሻው ሰማይ ነው። ጌታ የተመሰገነ። ስንጸልይም ራሱ ጌታ ኢየሱስ ክርስቶስ ጸሎት ሲያስተምረን ምንድን ነው ያለው? በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩን አለ። ስለዚህ እግዚአብሔር የሚኖርበት ሰማይ አለ ማለት ነው። ይሄ የምናየውን ሰማይ አይደለም። እዚህ የምናየው ሰማይ ላይ አይደለም። ከምናየው ሰማይ በላይ ሌላ የእግዚአብሔር መኖሪያ አለ። የእግዚአብሔር መላእክታን መኖሪያ አለ። የሥላሴ ዙፋን አለ ወገኖች ሆይ ከዚህ ከምናየው ሰማይ በላይ ማለት ነው። ጌታ የተመሰገነ። እግዚአብሔር የሚኖረው በመንፈሳዊ ዓለም ነው የሚኖረው። ምክንያቱም እግዚአብሔር ምን ስለሆነ? መንፈስ ነው። ጌታ ይመስገን። እግዚአብሔር ሁሉም ፈጥሯል። አዎ። ያስተዳድራል። አዎ። እሱ ግን አድራሻ አለው። የት ነው አድራሻው? ሰማይ ነው። ጌታ ይመስገን። ነገር ግን ሁለቱም ሰማይ ሊገናኙም ሊደራረሱም በዙሪያም ሊቀራረቡ አይችሉም ወገኖች፣ በምንም ሊገናኙ አይችሉም። ይሄ ግዑዙ ያለው የምናየው ሰማይ ነው።
እንደገና ያኛው ደግሞ መንፈሳዊ ዓለም ሰማይ ነው ወገኖች ሆይ፣ ጌታ የተመሰገነ ነው። በርቀት አይነካኩም፣ በርቀት አይቀራረቡም፣ ሊደራረሱም አይችሉም ወገኖች ሆይ። እግዚአብሔር ያለበትን ሰማይ ልንደርስበት አንችልም። ይሄ የምናየውን ሰማይ ግን ወገኖች ሆይ ሳይንቲስቶች ለክተው ርቀቱን መጠኑን ወገኖች ሆይ በምን እንደሆነ ባናቅም ለክተው መጥነው ይሄን ያህል ነው ይላሉ። ከዚህ ጨረቃ እስከዚህ ጨረቃ ድረስ ይሄን ያህል ነው ይላሉ። ለምሳሌ 93 ሚሊዮን miles ይላሉ። በማይል ይለኩትና ማለት ነው። በኪሎ ሜትር ደግሞ ይለኩና 140 ሚሊዮን ኪሎ ሜትር ይላሉ። ወገኖች ሆይ በጣም የሚገርመው ይሄን እንግዲህ በኪሎ ሜትር ለክተው የሚናገሩትን ነው። አንዳንዶቹ በብርሃን ይለኩታል፣ አንዳንዶቹ በዓመታት ይለኩታል፣ አንዳንዶቹ በብዙ ሺህ ዓመት ምን ያደርጉታል? ለክተው ያስቀምጡታል። ሳይንቲስቶች ይሄንን ሰማይ ለክተው ያስቀምጡታል። መንፈሳዊውን ሰማይ ግን ወገኖች ሆይ በርቀት መለኪያ የሚለካ አይደለም። እግዚአብሔር ያለበት ሰማይ ሊለካም ሊደረስበትም አይችልም። ግዑዙ ሰማይና መንፈሳዊው ሰማይ አንድ ቃል ተጋርተዋል። ሁለቱም ስማቸው ምንድን ነው? ሰማይ ነው። ግዑዙም ሰማይ ነው የሚባለው፣ እግዚአብሔር ያለበትም ሰማይ ነው የሚባለው። በስም ነው የተጋሩት እንጂ ሁለት ሰማይ ነው ያለው። አንደኛው መንፈሳዊ ዓለም ሰማይ አለ፣ ሁለተኛው ደግሞ ክፉ የሚኖርበት ሰማይ አለ ማለት ነው። ግሪኮች ታዲያ ሰማይ የሚለውን ቃል ሲተረጉሙ መጠቀም የፈለጉትኝ ይሄንን የምናየውን ሰማይ ሳይሆን መንፈሳዊውን ዓለም ሰማይ ነው መናገር የፈለጉትኝ። የሚተረጉሙት እሱን ነው። መንፈሳዊውን ሰማይ ለማለት ነው የፈለጉት። በዙሪያችን ያለውን ይሄ የምናየውን ሰማይ ሳይሆን እኛ ከምናየው በላይ ያለውን ሰማይ፣ እግዚአብሔር የሚኖርበትን ሰማይ ነው ግሪኮች አየር ወይንም ሰማይ ብለው የሚናገሩት። እውነት ነው፣ መንፈሳዊው ዓለም አለ ግን አይታይም ይላሉ ግሪኮች ሲናገሩ። ያለ ነው፣ የሚሰራ ነው፣ ግን የማናየው አየር ነው፣ የማናየው ሰማይ ነው ብለው ይናገራሉ። ስለዚህ መንፈሳዊ ዓለም አየር ነው ብለን ልንተረጉመው አንችልም። የኛ አምላክ የሚኖረው በሰማይ ነው። ጌታ የተመሰገነውን ግን እዚህ የምናየው ሰማይ ላይ ግን አይደለም፣ ሊደረስበት አይችልም ወገኖች። ይሄ ተለክቶ ተሰንዝሮ የሚታወቅ ነው። እግዚአብሔር ያለበት ሰማይ ግን ተለክቶ ተሰንዝሮ የሚነገር ነገር አይደለም። ስለዚህ መንፈሳዊውን ዓለም አየር ብለን ነው የምንተረጉመው። መንፈሳዊውን ዓለም ሰማይ ብለን ነው የምንተረጉመው። ስለዚህ በአየሩ ላይ የሚገዛ ሲል በመንፈሳዊው ሰማይ ላይ ሆኖ የሚገዛ የሚያስተዳድር ክፉ ማለት ነው። ስለዚህ በግሪኩ አየር የሚለው ቃል መንፈሳዊውን ዓለም ለመጠቆም ነው። ጌታ የተመሰገነውን ሁሉንም ሰማይ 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 ብለን የተለያየ ነው። መጽሐፍ ቅዱስ ለይቶ ነው የሚያስቀምጠው። ጌታ ይመስገን። እኛም ይሄ የምንተነፍሰውን አየር ኦክሲጅኑን፣ ካርቦን ዳይኦክሳይዱን ለማለት አይደለም። አየር ሲል መንፈሳዊ ዓለም የሚገዛበትን ለማለት ነው። የእግዚአብሔር ቃል ሲናገር አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን ይላል። አየር የሚለው ቃል መንፈሳዊውን ዓለም ነው እየነገረን ያለው። በአዲስ ኪዳንም አየር የሚለው ቃል ካገኛችሁ ወገኖች ሆይ ልክ በግሪኩ መንፈሳዊውን ዓለም ለመጠቆም እንደሆነ ሁሉ አየር የሚል ቃል ካገኛችሁ በአዲስ ኪዳን በሙሉ መንፈሳዊውን ዓለም ለመጥቀስ ነው እንጂ ይሄ ኦክሲጅን፣ ናይትሮጅን፣ ካርቦን ዳይኦክሳይድ ወይንም ቀና ብለን የምናየውን ሰማይ ለማለት አይደለም መጽሐፍ ቅዱስ አየር የሚለው። ጌታ የተመሰገነውን። ስለዚህ ይሄ የምንምገው አየር፣ ይሄ የምንተነፍሰው አየር ሁሉ አጋንንት አይደለም ወገኖች ሆይ ልንጠነቀቅ ይገባል። ብዙ ጊዜ በአየር ላይ ስለሚል ብዙ ሰዎች ያንን ምን ያደርጋሉ? ይገስጻሉ። ስለዚህ መንፈሳዊ ዓለም አለ እያለ ነው መጽሐፍ ቅዱስ የሚናገረው። ግን ከዚህ መንፈሳዊ ዓለም ጋር ንክኪ ያለው ሰው ብቻ ነው። ከግዑዙም ዓለም ጋር የሚነካካ ከመንፈሳዊ ዓለም ጋር የሚነካካ ማን ብቻ ነው? ሰው ብቻ ነው። ጌታ ይመስገን። በሁለት ዓለም ላይ በአንዴ መኖር የሚችለው ሰው ብቻ ነው። ሰው ስጋ አለው፣ በግዑዙ ዓለም ይኖራል። ሰው ደግሞ መንፈስ አለው፣ በመንፈሳዊ ዓለም ውስጥ ይኖራል። ሰው በመንፈስ ዓለም ውስጥ ይኖራል ስንል ወገኖች ሆይ እግዚአብሔር ባለበት ይኖራል ለማለት ነው። ምክንያቱም ሁለት የመንፈስ ዓለም ክልሎች አሉ። በደንብ ስሙኝ። ሁለት የመንፈስ ዓለም ክልሎች አሉ። እግዚአብሔር የሚኖርበት የመንፈስ ዓለም ክልል አለ። ክፉ መንፈስ የሚኖርበት ደግሞ የመንፈስ ክልል አለ። እየተማርን ያለነው ወገኖች ሆይ ስለ ሁለቱም ነው። በደንብ አጣርተን ልንሰማ ይገባል ወገኖች ሆይ። እንግዲህ ኤፌሶንን እየተማርን ቢያንስ እነዚህን ሰማይ ወይንም አየር የሚለውን ቃል ማንሳት ግድ ይላል። የእግዚአብሔር ቃል ሲናገር እዚሁ ኤፌሶን ላይ አምስት ጊዜ ሰማይ የሚለውን ጠቅሷል። አምስት ጊዜ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በሰማያዊ ስፍራ ይላል። በረከታችሁ ሰማያዊ ነው፣ እናንተም ያላችሁት ምንድን ነው? ሰማይ ነው። በክርስቶስ ተቀምጣችኋል። በክርስቶስ ኢየሱስ በሰማያዊ ስፍራ ተባርካችኋል ይላል። እዚሁ ምዕራፍ 1 ቁጥር 21 ላይ ደግሞ ምን ይላል? ከስልጣናት፣ ከኃይላት፣ ከአለቆች፣ ከጌቶች ሁሉ በላይ ኢየሱስ ክርስቶስን ከሞት አስነስቶ ከፍ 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 አደረገና በሰማያዊ ስፍራ አስቀመጠው ይላል። ማንን? ክርስቶስን። ጌታ ይመስገን። ምዕራፍ 2 ቁጥር 7 ላይ ደግሞ ምን ይላል? ሙታን ነበራችሁ፣ አሁን ሕይወትን ሰጣችሁና ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ አብራችሁ ተቀመጣችሁ ይላል። ስለኛ ክርስቶስ በሰማይ ተቀመጠ፣ በረከታችንም ሰማያዊ ነው፣ እናንተም ሂዳችሁ ከክርስቶስ ጋር ተቀምጣችኋል ይላል። ምዕራፍ 3 ቁጥር 10 ላይ መላእክታን በሰማያዊ ስፍራ መኖራቸውን ሲናገር እነዚህ አለቆች፣ ስልጣናት በመንፈሳዊ ዓለም ላይ አሉ፣ ቤተ ክርስቲያንም ለነዚህ ስራዋን ታስታውቃለች ይላል እና በሰማያዊ ስፍራ ይላል። ጌታ የተመሰገነ ይሁን። ምዕራፍ 6 ቁጥር 12 ደግሞ እርኩሳን መናፍስት የሚኖሩበትን ሰማይ ይናገራል። አለቆች፣ ስልጣናት፣ ኃይላት ሁሉ በሰማያዊ ስፍራ እየተዋጉ አሉ ይላል። ስለዚህ አራቱ ስለ መንፈሳዊው ዓለም ሰማይ ይናገራሉ። አንደኛው ምዕራፍ 6 ላይ ያለው ደግሞ እርኩሳን መናፍስት ስለሚኖሩበት ሰማይ ይናገራል ማለት ነው። ጌታ የተመሰገነ ነው። ስለዚህ በእነዚህ ጥቅሶች እግዚአብሔር ያለበት ሰማይና ክፉ የሚኖሩበትን ሰማይ ክልሎች ሁለቱን ይነግረናል ማለት ነው። ሰው በክርስቶስ አመነም አላመነም ወገኖች ሆይ ውስጡ መንፈስ አለው። ቢድንም ባይድንም የዳነ መንፈስ አለው በክርስቶስ ሲያምን። ነገር ግን ደግሞ ያልዳነ ሰው ደግሞ ሙት የሆነ መንፈስ አለው። ክርስቶስን እስኪያገኝ ድረስ የሞተ መንፈስ ነው ያለው ወገኖች ሆይ። የዳነ ሰው አድራሻ አለው፣ ያልዳነም ሰው አድራሻ አለው ወገኖች ሆይ። ግን አብረው በባስ ተጠጋግተው ሲሄዱ አብረው ተነካክተው ተቃቅፈውም ሊሆን ይችላል፣ እህትማማች ዘመድም ሊሆን ይችላሉ። ነገር ግን በመንፈስ ግን የሁለቱም አድራሻ ሊገናኝ አይችልም። አንድ ላይ አብረው ቢሄዱም፣ አንድ ላይ አብረው ቢበሉም፣ አንድ ላይ አብረው ቢተኙም ሁለቱም አድራሻ አላቸው። ሁለቱም የተለያየ ክልል ነው ያላቸው። የዳነ ሰው በእግዚአብሔር ዓለም ውስጥ ነው የሚኖረው፣ በመንፈሳዊ ክልል ውስጥ ማለት ነው። ያልዳነ ሰው ደግሞ በሌላ መንፈሳዊ ክልል ውስጥ ነው ያለው። ስለዚህ ከማያምኑ ሰዎች ጋር በአካል አብረን ብንኖርም በመንፈስ ግን በሰማያዊ ሊለካ ርቀቱ ሊመጠን የማይችል ርቀት ነው ያለው ወገኖች ሆይ። ተለክቶ ይሄን ያህል ነው ሊባል የማይችል ርቀት ነው ያለው። የዓለምን ርቀት የማይመጥን ወገኖች ግዙፍ ልዩነት ነው ያለው። ሰው ብቻ ነው ከሁለቱም የመንፈስ ዓለም ጋር ንክኪ ያለው። ጌታ የተመሰገነ ነው። ስለዚህ ያልዳነ ሰው በጨለማው መንፈሳዊ ዓለም ውስጥ ይኖራል። የዳነ ሰው ደግሞ ወገኖች ሆይ በእግዚአብሔር ዓለም ውስጥ ይኖራል። በእግዚአብሔር ዓለም እግዚአብሔር ባለበት ሰማይ ውስጥ ይኖራል። በመሰረቱ መጽሐፍ ቅዱስ ሶስት ሰማይ እንዳለ የእግዚአብሔር ቃል ይናገራል። አንደኛው ሰማይ እግዚአብሔር የሚኖርበት ሰማይ እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም ሐዋርያ ጳውሎስ እስከ ሶስተኛ ሰማይ ድረስ ደርሼ ይላል። ደርሼ ሰዎች ሊናገሩት የማይችሉትን ቋንቋ ሁሉ ሰምቼ አይቼ መጣሁ ይላል ወገኖች ሆይ። ሁለተኛው ደግሞ መላእክታን እርኩሳን መናፍስት ያሉበት ሰማይ እንደሆነ፣ ይሄ ደግሞ ሌላ ደግሞ የምናየው ሶስተኛው ሰማይ እንደሆነ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። እና ሐዋርያ ጳውሎስ ከሶስተኛ ሰማይ ደርሼ መጣሁ ይላል። ጌታ የተመሰገነው። ስለዚህ ይሄ የምናየው ግዑዙ ዓለም አንድ ጊዜ በፊት ያልተበላሸ ንጹሕ ሰማይ ነበር። ይሄ ዓለም የምናየው ዓለም አዳም በኃጢአት ከመውደቁ በፊት ንጹሕ የሆነ ዓለም ነበር። ንጹሕ የሆነ ሰማይ ነበር ወገኖች ሆይ።
አዳም በኃጢአት ከመውደቁ በፊት ንጹሕ የሆነ ያልተበላሸ በኃጢአት ያልተበከለ ዓለም ነበረ። ነገር ግን እንዴት ተበላሸ ስንል በአዳም ኃጢአት ምክንያት ተበላሸ። ወገኖች ሆይ የእግዚአብሔር ቃል ሲናገር ምን ይላል? ሮሜ ምዕራፍ 5 ቁጥር 12 ላይ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ፣ በኃጢአትም በኩል ሞት ገባ ይላል። ወገኖች ሆይ አሁን ዓለም ሁሉ ላይ የምናየው ክፋቶች፣ አመጾች ሁሉ አሁን ግድያዎች በሙሉ እነዚህ ሁሉ ተክተልትለው የገቡት በአዳም ምክንያት ነው። በሩ አዳም ነበር። ወደዚህ ዓለም ሞትና ኃጢአት፣ ጨለማ፣ ግድያ እንዲገባ አዳም ነው መጀመሪያ በሩን የከፈተው። በሩን ከፈተና አስገባው። ዓለም ተበላሸ ማለት ነው ወገኖች። ስለዚህ ከክፉ ዓለም ይሁን ከእግዚአብሔር ዓለም ይሁን ማንኛውንም ነገር ወደዚህ ዓለም የሚገቡት በ license ነው፣ በፈቃድ ነው፣ በበር ነው። በሩ ደግሞ ማን ነው? ሰው ነው። ክፉም ሆነ መልካምም የገቡት በሰው ነው፣ በመንፈስ አይደለም፣ በሰው በኩል ነው። ስለዚህ ሮሜ ምዕራፍ 5 ቁጥር 12 ምንድን ነው የሚለው? ኃጢአትና ሞት በአዳም ምክንያት ወደዚህ ዓለም ገባ ይላል። ነገር ግን ደግሞ ጽድቅ ደግሞ ወደዚህ ዓለም በክርስቶስ ገባ ይላል። እንዴት? ስለዚህ ኢየሱስ በር ሆኖ መጥቶ ሰው ሆኖ መምጣት ነበረበት። ስለዚህ በመንፈስ ሙት የነበርነውን እሱ ጻድቅ ስለሆነ የጽድቅን በር ከፈተ። ሰው ሆኖ መጣ። ጽድቅን ይዞ መጣ። የጽድቅ በር ሆነ። አዳም የኃጢአት በር የሞት በር እንደሆነ ሁሉ ክርስቶስ ደግሞ የጽድቅ በር ሆኖ ወደዚህ ዓለም ገባ፣ በሩን ከፈተ። ስለዚህ ሁለት በሮች ነው ያሉት፣ የሞት በር በአዳም በኩል፣ የሕይወት በር ደግሞ በክርስቶስ። ሁለቱም በፈቃድ ነው፣ በ license ነው የገቡት ወገኖች ሆይ። በመንፈሳዊ ሙት መሆናችን ብቻ አይደለም ወገኖች ሆይ፣ የመንፈሳችን ንክኪ አድራሻችን ክፉ መንፈሳዊ ሰራዊት የሚገዙት ነበረ ወገኖች ሆይ። በክፉ ነበር እንተዳደር የነበረው። ሞት ብቻ አይደለም የነገሰብን፣ ክፉ እኛ ላይ ሆኖ ሰልጥኖ እሱ ነበር ያስተዳድረን የነበረው። ሰይጣን የሚገዛበት ክልል ውስጥ ነው የነበር ነው። ስለዚህ መንፈሳችን በዚያ ምን ነበረ? እስረኛ ሆኖ ሙት ነበረ። የዚያ ስፍራ መለያ ምንድን ነው? ጨለማ ነበረ። ለምን? የጨለማው ዓለም ገዢ ባሪያዎች ስለነበርን። ጨለማ ማለት መንፈሳዊ መሐይምነት ማለት ነው። ምንም ጭላንጭል እግዚአብሔርን የምናቅበት ምንም ብርሃን የሌለበት ማለት ነው። እግዚአብሔርን የምናቅበት እድልም አጋጣሚ የሌለበት መንፈሳዊ ጨለማ ውስጥ፣ መንፈሳዊ እውር ውስጥ፣ መንፈሳዊ እስራት ውስጥ ነበርን ወገኖች ሆይ በዲያብሎስ ግዛት ውስጥ ነበረን። ይገዛን የነበረው ዲያብሎስ ነበረ። የማይታዘዙ ልጆች ነበራችሁ ይላል። እሱ የማይታዘዝ አመፀኛ ሆኖ ወደ ምድር ወደቀ። ከዛ በኋላ እኛንስ ወደ ምድር ስል አሁን እኛ የምንኖርበት አይደለም። ወደ መጨረሻው ሶስተኛው ሰማይ ላይ የወደቀው እሱ ነው። መጨረሻው ዘመን ላይ ነው። የእግዚአብሔር ቃል ዮሐንስ ራእይ ምዕራፍ 12 ላይ ሚካኤል ይዋጋውና ወደ ምድር ይጥለዋል። እስከ አሁን ግን ያለው አየር ላይ ሆኖ ይገዛል፣ ያስተዳድራል። የማይታዘዙ ልጆችን ያልዳኑትን ልጆችን ምን ያደርጋል? ያስተዳድራል፣ ይገዛል። እኛም በእነርሱ አብረን አንድ ላይ የምንገዛ የምንተዳደር ነበርን። ስለዚህ አድራሻችን በመንፈሳዊ ዓለም ውስጥ ወገኖች ሆይ አዘቅት ውስጥ ነበርን። አዘቅት ውስጥ ነበርን ወገኖች ሆይ የሞትን ነበርን፣ የጠፋን ነበርን። አድራሻችን ጨለማ ውስጥ ነበረ። ሕይወት አልነበረንም ወገኖች ሆይ። ሰው እዚህ ምድር ላይ ሆኖ መንግስተ ሰማያትንም መለማመድ ይችላል፣ ሲኦልንም መለማመድ ይችላል። ወገኖች ሆይ መንግስተ ሰማይም ሲኦልም ስንሄድ የምናገኘው ነገር አይደለም። ሁለቱንም እዚሁ እንለማመዳለን፣ እዚሁ እንቀምሳለን። ወገኖች ሆይ የገባንበት ሕይወት ሰው በክርስቶስ ካላመነ ሲኦል የሚገባው ሲሄድ አይደለም፣ እዚሁ ይቀምሳል፣ እዚሁ ይለምዳል። ሰው በምድር ላይ ሲኦልን በትንሹ ምን ያደርጋል? ይለማመዳል። የማያምኑ ሰዎች በምድር ላይ የሚኖሩት የሲኦል ሕይወት ነው፣ የጨለማ ሕይወት ነው ወገኖች ሆይ ቅምሻ ነው። በዚያ መንገድ ከቀጠሉ ደግሞ በክርስቶስ ኢየሱስ ካላመኑ ዘልቀው ወደ እሳቱ ትሉ ወደማይጠፋበት እሳቱ ወደማያንቀላፋበት ወገኖች ሆይ ወደዚያ ይገባሉ። ወገኖች ሆይ እኛ የዳነውም የመንግስተ ሰማያትን ቅምሻ እዚሁ ምድር ላይ እየቀመስን ነው።
ጌታ ይመስገን እያጣጣምን ነው። ስንሄድ ወደ ዋናው እንገባለን ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር የእግዚአብሔር መንግስት ይላል ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። አሁን ያለነው በምንድን ነው? በቅምሻ ነው። ስንሄድስ ሙሉ ለሙሉ እንገባበታለን። ጌታ የተመሰገነ። እዚሁ እኮ ምዕራፍ 1 ቁጥር 14 ላይ በክርስቶስ ኢየሱስ አምናችሁ ስትድኑ በመንፈስ ቅዱስ ትታተማላችሁ፣ እሱም የርስታችሁ መያዣ ነው ይላል። ርስታችን ክርስቶስ ነው። ርስት ማለት መኖሪያ ማለት ነው። ስለዚህ እናንተ በክርስቶስ ኢየሱስ ልክ ስታምኑ መንፈስ ቅዱስ በርስት መልክ ምን አድርጓችኋል? አትሟችኋል ይላል። ወገኖች ታትማችኋል። ማህተም ማለት የባለቤትነት መግለጫ ማለት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ስለዚህ እኛም መንፈስ ቅዱስ የእግዚአብሔርን መንግስት እዚሁ ምድር ላይ እያስቀመሰን ነው። ስንሄድ የማናውቀው አገር አይደለም የምንገባው። ልክ የማያምኑ ሰዎች የማያውቁት ጨለማ ውስጥ አይደለም። አሁን እየቀመሱት ነው። ሰላም ማጣት፣ መከራ ውስጥ፣ ጨለማ ውስጥ ወገኖች ሆይ፣ በሐዘን ውስጥ፣ በክፋት ውስጥ፣ በግድያ ውስጥ፣ በአመፅ ውስጥ መኖር እኮ ይሄ የሲኦል ኑሮ እኮ ነው ወገኖች ሆይ። እኛም ደግሞ መንግስተ ሰማያትን እያጣጣምን እንኖራለን። ጌታ የተመሰገነ። ስለዚህ እነሱም እኛም በቀብድ ነው እየኖረን ያለ ነው። ጌታ ይመስገን። የማያምን ሰው የሲኦል ቀብድ እየበላ ይኖራል። በክርስቶስ ሳያምን ሲሞት ደግሞ totally ወደ የት ይገባል? ወደ ሲኦል፣ ወደ እሳቱ ይገባል ማለት ነው። እግዚአብሔር ከዛ ያውጣን። ዛሬ በክርስቶስ ኢየሱስ አምናችሁ ወደዚህ ህይወት ውስጥ እንድትገቡ እለምናችኋለሁ። ምክንያቱም ሰው በምድር ላይ ሲኖር ወይ መንግስተ ሰማያትን እያጣጣመ ይኖራል፣ ወይ ደግሞ ሲኦልን እያጣጣመ ይኖራል። ከሁለቱ ውጭ ሊሆን አይችልም። ስንሄድ እማላቀው ሲኦል ውስጥ ገባሁኝ፣ እማላቀው መንግስት አይደለም። ሁላችንም እዚህ ምድር ላይ እንቀምሳለን። ሰው በክርስቶስ ኢየሱስ ሲያምን ኤፌሶን ምዕራፍ 1 ቁጥር 13 ላይ ሲናገር ምንድን ነው የሚለው? የክርስቶስን ወንጌል ሰምታችሁ በክርስቶስ ስታምኑ በመንፈስ ቅዱስ ታተማችሁ ይላል። እርሱም የርስታችሁ መያዣ ነው ይላል። ምን ማለት ነው? ታተማችሁ ማለት የኔ የግሌ የራሴ ብሎ ምን አደረጋችሁ? አተማችሁ። ሰይጣን እንዳይገዛችሁ፣ በሽታ እንዳይገዛችሁ፣ ክፋት እንዳይገዛችሁ፣ አመፅ እንዳይገዛችሁ፣ ግድያ እንዳይገዛችሁ የኔ የግሌ ብሎ ምን አደረጋችሁ? አተማችሁ። የርስታችሁ መያዣ ይላል። ርስት ማለት መኖሪያ ማለት ነው። አሁን እየኖርንበት ነው፣ እየቀመስነው ነው እንደ እፍታ። ስንሄድ ደግሞ ወደ ዋናው እንገባለን። ለምን? በርስት ማህተም ማሰሪያ አድርጎ ምን አደረገን? አተመን ይላል። የርስታችሁ መያዣ ነው መንፈስ ቅዱስ ይላል። አሁን በልሳን ስንጸልይ፣ ስንደሰት፣ ስንዘምር፣ ስናመልክ፣ ስናገለግል ወገኖች ሆይ ይሄ የመንግስተ ሰማያት ቅምሻ ነው፣ እፍታ ነው። እናት ምን ታደርጋለች? ልጅ እርቦኛል በሚልበት ጊዜ እሷ ወጥ እየሰራች ከሆነ፣ ገና መቁሎ ላይ ከሆነ፣ ገና እያቁላላች ከሆነ ዋናው እስኪደርስ ድረስ ከዛ ከመቁሎ ላይ ከእፍታው ላይ ትንሽ ጨለፍ ታድርግና በእንጀራ ለልጇ ትሰጣለች። ከዛስ ዋናው እስኪደርስ ማለት ነው። አሁን መንፈስ ቅዱስ ዋናው እስኪደርስ የኔ የግሌ ብሎ ምን አድርጎናል? አትሞናል። የርስታችን መያዣ ነው ይላል 1:14 ላይ። ጌታ የተመሰገነውን። አሁን የቀመስነው ብዙ እጥፍ እንገባበታለን ማለት ነው ወገኖች። ጌታ የተመሰገነ ይሁን። በጣም የማያምኑ ሰዎች ደግሞ አሁን በምን ውስጥ ነው ያሉትኝ? የዚያ ጭንቀት፣ የዚያ ፍርሃት፣ የዛ ጸጸት ውስጥ ነው ያሉትኝ። ሲሄዱ ደግሞ የባሰ ጸጸት፣ የባሰ ሞት፣ የባሰ ጨለማ፣ የባሰ ጥፋት ውስጥ ይወድቃሉ ማለት ነው። የባሰ ሐዘን ውስጥ ይወድቃሉ ማለት ነው። ለዘለዓለም እየተሰቃዩ ይኖራሉ ማለት ነው። አሁን በእፍታ በተወሰነ ነገር ምን እያደረጉ ነው? እየቀመሱት ነው። ወገኖች በክርስቶስ ኢየሱስ ያላመናችሁ ሰዎች ዛሬ ቀን ሳለ እንደሚል የእግዚአብሔር ቃል ዛሬ ወደ ክርስቶስ እንድትመጡ እለምናችኋለሁ። ወገኖች ሆይ ጌታ የተመሰገነ ነው። እኛም በመንፈስ ሙት ነበርን ወገኖች ሆይ፣ የሚገዙንም መንፈሳዊ ኃይላት ነበሩ። ነገር ግን ክርስቶስ ምን አደረገን? ሕይወት ሰጠን። ይሄ አሁን የምናየው ቁሱ ዓለም አይደለም ወገኖች ሆይ። በክርስቶስ ኢየሱስ ከማመናችን በፊት ሙታኖች ነበርን። ይሄ የምናየው ቁሱ ዓለም አልተገለጠም ነበረ ወገኖች ሆይ። በመንፈስ ስንሆን ግን ስንድን ግን ወገኖች ሆይ ወደዚህ ወደ ከበረ ሕይወት ገባን። ጌታ የተመሰገነ ክብር ሁሉ ለኢየሱስ ይሁን። እነዚህ መንፈሳዊ ኃይላት ወገኖች ሆይ አሁን እዚህ ዓለም ላይ ገብተው መግዛት አይችሉም። እርኩሳን መናፍስት አጋንንቶች እዚህ መንፈሳዊ ዓለም ላይ እዚህ ምድር ላይ አሁን የምናየው ምድር ላይ ገብተው መስራትም መንቀሳቀስም አይችሉም። ፈቃድ አልተሰጣቸውም። ለምን? እነዚህ መንፈሳዊ ኃይላት ጉዑዞ ዓለም ላይ ገብተው መስራት የማይችሉት ፈቃድ ስላልተሰጣቸው፣ ስጋ ስላለበሱ የመስራትም የመንቀሳቀስም የመኖርም ፈቃድ የላቸውም። መግባት የሚችሉት በሰው በኩል ነው። ወገኖች ሆይ፣ ሰው ፈቃድ ሲሰጣቸው ብቻ ነው መግባት የሚችሉት እንጂ ፈቃድ የላቸውም። License አልተሰጣቸውም። ገብተው እዚህ ምድር ላይ መንቀሳቀስ አይችሉም። መንፈስ ስለሆኑ በአካል ገብተው እንዳይንቀሳቀሱ ተከልክለዋል። በምድር ላይ ገብተው የሚንቀሳቀሱበት ጊዜ አለ ወገኖች ሆይ። እሱም ምንድን ነው? ጌታችን ኢየሱስ ክርስቶስ ሲመጣ በዳግም ምጽአት ጊዜ ወገኖች ሆይ፣ ሐሰተኛው ክርስቶስ ይሄንን ዓለም በሚገዛበት ጊዜ ሚካኤል ይዋጋቸዋል ይላል። ራእይ ምዕራፍ 12 ላይ ታገኙታላችሁ። በተለይ ደግሞ 7ቱን ዓመት ለሁለት ተከፍሎ የመጨረሻው 3 ዓመት ተኩል ላይ ሚካኤል ይመጣና ይዋጋቸዋል። ከዚያስ ወደ የት ይጥላቸዋል? ወደ ምድር የት ይጥላቸዋል? ልክ ሲጥላቸው ይላል የእግዚአብሔር ቃል፣ በሰማይ ደስ ይበላችሁ ክፉ ወድቋል ይላል፣ እልልታ ሆነ ይላል። በምድር ግን ወዮ እሱ ተጥሏል ይላል። አሁን ያሉት የት ነው? አየር ላይ ነው ያሉትኝ። ሶስተኛው ሰማይ፣ የመጨረሻው ሶስተኛ ሰማይ ላይ ያለ፣ ምክንያቱም የመጀመሪያው ሰማይ ላይ ያለው እግዚአብሔር ከዙፋኑ ከመላእክታን ጋር ነው ያለው። ጌታ የተመሰገነ። የመጨረሻው ሶስተኛው ሰማይ ግን እርኩሳን መናፍስት የሚገዙበት ነው ወገኖች ሆይ። ከዚያስ በሶስተኛው ዓመት ተኩል ላይ አምዘግዝጎ ወደ መሬት ይጥለዋል፣ ይዋጋቸዋል፣ ይጥላቸዋል ሚካኤል ይላል። አሁን ግን ያሉት የት ነው? አየር ላይ ነው። ዓለምን እየገዙ ዓለምን እያስተዳደሩ። ለምን እዚህ ምድር ላይ አልገቡም ካልን ፈቃድ አልተሰጣቸውም። License አልተሰጣቸውም። መንፈስ ስለሆኑ ፈቃድ አልተሰጣቸውም። ነገር ግን በሰው በኩል ፈቃድ አግኝተዋል። በሰው በኩል እጅ ያገኛሉ፣ ዓይን ያገኛሉ፣ እግር ያገኛሉ፣ ይንቀሳቀሳሉ፣ ይሰራሉ፣ ይገላሉ፣ ያጠፋሉ፣ ብዙ ወንጀል ይሰራሉ ወገኖች። ስለዚህ ወደ ግዑዙ ዓለም ለመግባት የሚችሉት በሰው በኩል ነው ማለት ነው። ሰው license ይሰጣቸዋል። ሰው ፈቃድ ይሰጣቸዋል። ለምን መሰላችሁ ሰይጣን ምድር ላይ የበዛ የመሰላችሁ ወገኖች ሆይ? ሰይጣን የበዛ የመሰላችሁ ምድር ላይ ወገኖች ሆይ፣ ሰይጣን ስለበዛ ሳይሆን ለሰይጣን በር የከፈቱ እልፍ አእላፍ ሰዎች ስላሉ ነው እንጂ ሰይጣን ምድር ላይ እየተንቀሳቀሰ ስለሆነ አይደለም። በራቸውን የከፈቱ እልፍ አእላፍ ሰዎች ስለሆኑ የገሃነም ደጆች፣ የእርኩሰት፣ የኃጢአት፣ የግድያ፣ የሞት ወገኖች፣ የ drug፣ የዝሙት፣ ሌላም በሉትኝ ወገኖች ሆይ፣ በራቸውን የከፈቱ እልፍ ሰዎች ስላሉ ሰይጣን በምድር ላይ የበዛ ይመስለናል። ወገኖች ሆይ፣ በዓለም ላይ እኮ ሰይጣን አንድ ሰይጣን ነው። ነገር ግን ይዟቸው የወደቃቸው መላእክታን እልፍ ናቸው እንጂ ሺህ ሰይጣን አይደለም ያለው። አንድ ሰይጣን ነው የወደቀው። አንድ ሰይጣን ሲወድቅ ግን አብሯቸው የእሱን አመፅ የተካፈሉ፣ የእሱን ጥፋት የተካተሉ፣ ልክ ነህ፣ ጌታ ነህ፣ አምላክ ነህ ያሉ ጀሌዎች ሁሉ አብረው ወድቀዋል። እነሱ ምን ይባላሉ? አጋንንት ነው የሚባሉት። ነገር ግን ስልጣን ሰጥቷቸዋል። ኤፌሶን ምዕራፍ 6 ላይ ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዥ ብሎ የስልጣን ተዋረድ ሰጥቷቸዋል። ልክ በመላእክታን ዘንድ ሚካኤል፣ ገብርኤል፣ ሱራፌል፣ ራጉኤል እየተባሉ የመላእክታን የስም ዝርዝር እንዳለ ሁሉ የአይሁዳውያን መጽሐፍ 9 መላእክታን እንዳሉ የስልጣን መዋቅር ያላቸው እንዳሉ ባለፈው ነግሬያችኋለሁ። እና እነዚህ እርኩሳን መናፍስት ምድር ላይ ገብተው መስራት አይችሉም። ፈቃድ አልተሰጣቸውም። ወገኖች ሆይ፣ በምድር ላይ የበዙ የመሰሉት ሰዎች በራቸውን ስለከፈቱ ነው። እልፍ ሊቆጠር የማይችል millions and millions ለርኩሰት ለአጋንንት በራቸውን ስለከፈቱ ሰይጣን በኃይል ምድር ላይ የሚሰራ ይመስለናል። እሱ እዚህ ምድር ላይ መንቀሳቀስ አይችልም። ጊዜው አይደለም። የሚገባበት ጊዜ አለ። መቼ ነው? ክርስቶስ ሲመጣ ነው። ሐሰተኛው ክርስቶስ በሚንቀሳቀስበት ጊዜ፣ ያን ጊዜ ወደ ምድር ይጣላል፣ ይቻላል። ፈቃድ ተሰጥቶታል ያን ጊዜ። አሁን ግን መስራት አይችልም። በአንቺ፣ በአንተ፣ በአንተ፣ በሌላው በማያምን ሰው ውስጥ ሆኖ ነው አሁን እየሰራ ያለው የተለያየ አይነት የጨለማውን አይነት። ለምን መሰላችሁ ጽድቅ የጠፋ የመሰላችሁ? ለምንድን ነው አሁን ጽድቅ እኮ የለም ትንሽ ነው እንላለን ብዙ ጊዜ ወገኖች ሆይ። ጽድቅ የሌለ የሚመስለን ለጽድቅ በራቸውን የከፈቱት የተወሰኑ ሰዎች ስለሆኑ ነው። ትንሽዬ ሰዎች ስለሆኑ ነው። ጽድቅ ያነሰ የመሰለን ትንሽ ሰዎች ናቸው በራቸውን የከፈቱት። ወገኖች ሆይ፣ ሰይጣን በብዛት ዓለማትን ተቆጣጥሮ ያለ የመሰለን ወገኖች እልፍ በራቸውን የከፈቱ ሰዎች ስላሉ ነው። ምክንያቱም ጽድቅም ሆነ የክፉ ኃይላት በምድር ላይ የሚንቀሳቀሱት license የሚያገኙት በማን ነው? በሰዎች ነው ወገኖች ሆይ።
እግዚአብሔር የሚሰራውን በሰዎች ነው። ሰይጣንም የሚሰራው በማን ነው? በሰዎች ነው። ወገኖች፣ ከሰው ውጭ ሌላ መስሪያ የለውም። ሰው መሆን ኃላፊነት ነው ወገኖች። ሰው መሆን ቀላል ነገር አይደለም። ኃላፊነትን ተሸክመናል ወገኖች። ሰው መሆን በር መሆን ማለት ነው። ማስገቢያ ማለት ነው። ወይ ክፉን ታስገባለህ፣ ወይ ክፉን ታንጸባርቃለህ፣ ወይ መልካሙን ታስገባለህ፣ ወይ የእግዚአብሔርን መንግስት ታንጸባርቃለህ፣ ወይ የጨለማውን መንግስት ታንጸባርቃለህ። ከሁለቱ ውጭ ልትሆን አትችልም። በምንኖርበት አካባቢ በር ነን። በምንኖርበት ሰፈር በር ነን። የማን በር ነህ ነው ዋናው። የክፉ ነህ ወይስ የእግዚአብሔር መንግስት በር ነህ? የማን በር ነህ? በር ነን ወገኖች። ለዚህኛው ዓለም ወይ ለዛኛው ዓለም በር ነን፣ መግቢያ ነን። አዳም ለኃጢአት ወገኖች፣ ለጨለማ፣ ለሞት፣ ለችግር፣ ለጉስቁልና፣ ለክፋት፣ ለአመፅ ሁሉ በር ሆነ። ታዲያ የግድ አምላክ መጥቶ በር መሆን ስለማይችል ጌታችን ኢየሱስ ክርስቶስ የሰው ሥጋ ለበሰና ሆነና ተወለደና ፍጹም ሰው ሆነና እሱ ደግሞ የጽድቅ በር ሆኖ ወደዚህ ዓለም ገባ። ስለዚህ ሰው ሁሉ ወደ ክርስቶስ ሲመጣ የጽድቅ በር ይሆናል። ሰው ሁሉ ደግሞ ካልዳነ ደግሞ በክርስቶስ ካላመነ የአመፅ በር ይሆናል ማለት ነው። የዳነ ሰው ሁሉ የመንግስተ ሰማያት ደጅ ነው፣ የመንግስተ ሰማያት በር ነው። ያልዳነ ሁሉ የአመፅ ደጅ ነው፣ የገሃነም ደጅ ነው፣ የእርኩሰት ደጅ ነው፣ የጥፋት ደጅ ነው፣ የሞት ደጅ ነው። ስለዚህ ዓለም ለሁለት ነው የምትከፈለው፣ በክርስቶስ እና በክፉ። ውሸት አለ፣ እውነት አለ፣ ፍቅር አለ፣ ጥላቻ አለ፣ መዝሙር አለ፣ ዘፈን አለ። ሁለት ነገር ነው ዓለም ላይ ያለው። ከሁለቱ ውጭ ሊሆን አይችልም። አንተ የማነህ ነው። አይ አንዳንድ ሰዎች ይላሉ፣ እኔ እግዚአብሔር አለን ብዬ አላምንም፣ ሰይጣን አለን ብዬ አላምንም ይላሉ። ሰይጣን ግን ምን እያደረጋቸው ነው? Indirect እየገዛቸው ነው፣ እያስተዳደራቸው ነው። ይሄንን አይምሯቸውን ደፍኖ ፕሮፌሰር ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ ፕሬዚደንት ሊሆን ይችላል፣ የለም ይላልኝ ወገኖች። የለም ብሎ ግን ይገዛቸዋል። ወገኖች ሆይ ዛሬ የተመለከትነው ሁለት ነገር ነው። አንደኛ ሙታን ነበራችሁ፣ ሁለተኛው ደግሞ የማይታዘዘው አለቃ ልጅ ነበራችሁ ይላል። የአቶ አለመታዘዝ ልጅ ነው የሚለው። ሌላኛው ትርጉም የአቶ አለመታዘዝ ልጅ፣ እምቢ የሚል የማይታዘዝ፣ ለአባቱና ለእናቱ የማይታዘዝ ሳይሆን የዲያብሎስ ልጅ ለማለት ነው። አቶ አለመታዘዝ ብሎ ያስቀመጠው ሌላኛው ትርጉም አቶ አለመታዘዝ የተባለው ከመጀመሪያውም አልታዘዝም ብሎ አይደል የወደቀው? የእሱ ልጆች የዲያብሎስ ልጆች በአየር ላይ ፈቃድ ላለው ይገዛችሁ ያስተዳድራችሁ ነበር ይላል። የእሱ ልጆች ነበራችሁ፣ አሁን ግን በክርስቶስ ሕይወትን አገኛችሁ ይላል። ጌታ የተመሰገነ ይሁን። ዛሬም ወደ ክርስቶስ ያልመጣችሁ ወደ ጌታ እንድትመጡ በጌታ ፍቅር ለምናችኋለሁ። ዛሬ ቀን ሳለ አምልጡ ወገኖች ሆይ አምልጡ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ኤፌሶን ምዕራፍ 2 ቁጥር 1 እስከ 3 አራት ነገር ነው የያዘው። አሁን ሁለቱን ነው የተመለከትነው። ዛሬ እዚህ ላይ እንጨርሳለን። ዘመናችሁ የተባረከ ይሁን። በሚቀጥለው ጊዜ ሁለቱን እነግራችኋለሁ። በጣም አስደናቂ መገለጥ የሞላበት፣ revelation የሞላበት መጽሐፍ ነው ወገኖች ሆይ፣ ድንቅ መጽሐፍ ነው። እኔ እንኳን ይኸው ብናገረው ብናገረው አላልቅ አለ ወገኖች ሆይ። ኤፌሶንን ለመተርጎም በብዙ ሚሊየን መጽሐፍ ተጽፈዋል ወገኖች ሆይ። በጣም አስደናቂ የእግዚአብሔር መገለጥ የሞላበት፣ የመጽሐፍ ቅዱስ አስተማሪዎች ሲናገሩ 66ቱን መጽሐፍ በአንድ ጊዜ አጭቆ የያዘ መጽሐፍ ነው ይላል። በትንሽ በትንሽ ሁሉ ነገር አለ፣ የሌለ ነገር የለም ወገኖች፣ ሁሉ ነገር አለ እና ድንቅ መጽሐፍ ነው። ኤፌሶንን መማር ማለት 66ቱን መጽሐፍ መማር ማለት ነው። ጌታ ይመስገን። ዘመናችሁ የተባረከ ይሁን። አገልግሎታችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። እግዚአብሔር በክርስቶስ ኢየሱስ ዓይናችሁን ይክፈትላችሁ፣ ጆሮአችሁን ይክፈትላችሁ። ሐዋርያ ጳውሎስ አስረድቶ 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 ሊረዱት ስላልቻሉ ምን አለ? አሃ አለ። አሁን ሊሆን የሚችለው ዓይናችሁ ሲከፈት ነው አለ። ዓይናችሁ ሲከፈት አለ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እንዳለ በጌታ በኢየሱስ ስም ዓይኖቻችሁ ይከፈቱ፣ ጆሮአቻችሁ ይከፈቱ፣ የእግዚአብሔርን ድምፅ ስሙ። እግዚአብሔርን በጌታ በኢየሱስ ክርስቶስ ስም በመለኮታዊ መገለጥ እግዚአብሔር በጌታ በኢየሱስ ስም የሚያሳያችሁ መንፈሳዊውን ዓለም ይግለጥላችሁ። በጌታ በኢየሱስ ስም የምታነቡት ሌላ፣ አባቶች ስለ እኛ ስለ ራሳቸው ያሳዩን የነገሩን ሌላ ሌላ፣ እናንተ የምትኖሩበት ሕይወት የሆነባችሁ ሰዎች በጌታ በኢየሱስ ስም መጽሐፍ ቅዱስ ወደሚለው አባቶቻችን ወደ ነበሩበት ሕይወት እንድትደርሱ በጌታ በኢየሱስ ስም እኔ ጸለይኩኝ። ዓይኖቻችሁ ይከፈቱ በጌታ በኢየሱስ ስም።
ትዳራችሁ የተባረከ ይሁን። አገልግሎታችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም መስፋት ይሁንላችሁ፣ መብዛት ይሁንላችሁ፣ መትረፍረፍ ይሁንላችሁ። በሁሉ dimension እግዚአብሔር ይባርካችሁ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። ዘመናችሁ ይባረክ። ወዳችኋለሁ። ሻሎም።